የሰላም በር ተዘግቶብናል። የፍቅር በር ተዘግቶብናል። የአንድነት በር ተዘግቶብናል። የተዘጉ ብዙ በሮች አሉ። በመካከላችን ተገኝቶ ያጣነውን ሰላም ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ ለሁላችንም ያድለን። ዛሬ ኢትዮጵያውያን ብዙ የመከራ ድንጋይ ተጭኖናል። የመለያየት ድንጋይ ተጭኖናል። የዘረኝነት ድንጋይ ተጭኖናል። የጥላቻ ድንጋይ ተጭኖናል። የክፋት ድንጋይ ተጭኖናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን በመላው ዓለም የምትገኙ እንግዲህ ዛሬ በየቤታችን ጠዋት በማለዳ በአብያተ ክርስቲያናት እንደገና ደግሞ በየቤታችን ዳግማ ትንሣኤን እያከበርን ነው። ዳግማ ትንሣኤ ማለት ምን ማለት ነው? በዓሉንስ የምናከብረው ለምንድን ነው የሚል ጥያቄ በብዙ ሰዎች አእምሮ ውስጥ ይመላለሳል። ብዙ ሰዎች ይህን ጥያቄ ይጠይቃሉ። ዳግማ ትንሣኤ ብለን የምናከብርበት ምክንያት አለ። ኢየሱስ ክርስቶስ መጀመሪያ ለመግደላዊት ማርያም በዛ በመቃብሩ ስፍራ ላይ ተገልጦላታል። መላእክትም ተገልጠው ወደ ሂጅና የምስራቹን ለደቀ መዛሙርቱ ንገሪያቸው፣ ወደ ገሊላ ይቀድማቸዋል ብሎ የእግዚአብሔር መልአክ ተናግሯል። በዮሐንስ ወንጌል ምዕራፍ 20 ላይም እንደተጻፈው ኢየሱስ ክርስቶስ ለራሷ ለመግደላዊት ማርያም እንደተገለጠላት ተገልጧል። እሱም ክርስቶስ ደግሞ በገሊላ እንደሚያገኛቸው ለመግደላዊት ማርያም ነግሯት ስለነበረ በገሊላ ተሰብስበው ሳለ በተዘጋ በር ገብቶ ሰላም ለእናንተ ይሁን ብሎ ለሐዋርያት ትንሣኤውን ገልጦላቸዋል። በሕቱም ድንግልና ከእመቤታችን ከቅድስት ድንግል ማርያም በድንግልና የተወለደ አምላክ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በተዘጋ መቃብር በኃይልና በስልጣን ሞትን ድል አድርጎ የተነሳ አምላክ ሐዋርያት ፈርተው ተቸግረውና ተጨንቀው ሳለ በተዘጋ በር ሰላም ለእናንተ ይሁን ብሎ ገብቶ ትንሣኤውን ገልጦላቸዋል። ሐዋርያት ትንሣኤውን ከተገለጠላቸው ጌታን ካዩ በኋላ በዚያን ቀን ቶማስ በመካከላቸው እንዳልነበረ በዮሐንስ ወንጌል ምዕራፍ 20 ቁጥር 24 ጀምሮ ተገልጦ እናገኛለን። ቶማስ መጣ፣ ጌታን አገኘነው፣ በመካከላችን ተገልጦ አየነው፣ ሞትን ድል አድርጎ ተነስቷል ብለው ለቶማስ ሲነግሩት ቶማስ የተወጋ ጎኑን በችንካር የተቸነከረ እጆቹንና እግሮቹን በቀዳዳው አስገብቼ አካሉን ዳስሼ ካላየው አላምንም ብሎ ቶማስ ትንሣኤውን ተጠራጥሮ ነበረ። ለምንድን ነው ቶማስ ትንሣኤውን የተጠራጠረው? ዛሬም በሃይማኖት ጉዳይ በብዙ ነገር የሚጠራጠሩ ሰዎች አሉ። መንፈሳዊውን ነገር በሃይማኖት መነጽር አይተው በእምነት ሊቀበሉት ሲገባ ረቂቁን ነገር ካላየው ካልዳሰስኩ አላምንም የሚሉ የቶማስ አይነት የጥርጣሬ መንፈስ ያለባቸው ሰዎች ዛሬ በየቤተ እምነቱ ወይንም ደግሞ በቅድስት ቤተ ክርስቲያን ይኖራሉ። ቶማስ ለምን ተጠራጠረ ስንል አንደኛ ትንሣኤን ከማያምኑ፣ ትንሣኤ ዘጉባኤ የለም ከሚሉ ከሰዱቃውያን ወገን የነበረ ሰው ነው። እነዚህ ሰዱቃውያን ትንሣኤ ዘጉባኤ የለም ብለው የሚያምኑ ናቸው። የነሱ አስተምሮ በአእምሮ ላይ ተጽዕኖ ፈጥሮበታል። ከነሱ መካከል ተጠርቶ የመጣ ነው ቶማስ። ደጋግሞ ሲሰማው የነበረው የሰዱቃውያን ትምህርት በልቦናው ስለነበረ ትንሣኤን ለማመን ተቸግሯል። ሁለተኛው ቶማስ የተጠራጠረበት ምክንያት ምንድን ነው? ክርስቶስ በኃይልና በስልጣን ሞትን ድል አድርጎ ሲነሳ መጀመሪያ ትንሣኤውን ለአይሁድ የተናገሩ አይሁድ የቀጠሯቸው የመቃብሩ ጠባቂ ወታደሮች ናቸው። ወታደሮቹ ለአይሁድ ክርስቶስ ተነስቷል ብለው መነሳቱን ነግረዋቸዋል። መጀመሪያም ቢሆን በአይሁድ ልብ ውስጥ የኢየሱስ ክርስቶስ ትንሣኤ አለ። ትንሣኤው ስላለ ነው ይሄ ሰው የተናገረውን ያደርጋል፣ የተናገረውን አያስቀርም፣ እነሳለሁ ብሎ እንዳይነሳ ብለው በመቃብሩ ላይ በጣም ትልቅ ድንጋይ ነው የጫኑት። በእነሱ አስተሳሰብ ምንድን ነው? ሞትን ድል አድርጎ እንኳን ቢነሳ ድንጋዩን ፈንቅሎ መነሳት የማይችል መስሏቸው ትልቅ ድንጋይ ነው በመቃብሩ ላይ ያኖሩት። ለዚህ ደግሞ የምናረጋግጠው ያው እነ መግደላዊት ማርያም ወደ መቃብሩ ጉዞ ባደረጉ ጊዜ ጨለማውን አይደለም የፈሩት፣ የአይሁድን ወታደሮች አይደለም የፈሩት፣ አይሁድን አይደለም የፈሩት። ድንጋዩን ከመቃብሩ ላይ ማን ያንከባልልልናል እያሉ ነው ወደ መቃብሩ ጉዞ ያደረጉት። ዛሬም እንደ ድንጋይ የተጫነብን ብዙ መከራ በኢትዮጵያውያን ላይ አለ። እግዚአብሔር ድንጋዩን ያንከባልልልን። ዛሬ ኢትዮጵያውያን ብዙ የመከራ ድንጋይ ተጭኖናል። የመለያየት ድንጋይ ተጭኖናል። የዘረኝነት ድንጋይ ተጭኖናል። የጥላቻ ድንጋይ ተጭኖናል። የክፋት ድንጋይ ተጭኖናል። ተመልከቱ። የስደት፣ የመፈናቀል፣ የረሃብ፣ የድህነት ጉስቁልናው እንደ ድንጋይ ተጭኖን ልናንከባልለው፣ ልንገለብጠው፣ ችግሩን ልናስወግድ አልቻልንም። ድንጋዩን ማን ያንከባልልልናል እያሉ ሴቶቹ እየተጨነቁ ነው ወደ መቃብሩ የሄዱት። ወደ መቃብሩ ሲደርሱ በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ እንደተጻፈ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። መልአኩም ድንጋዩን አንከባሎ ድንጋዩን ገልብጦ በድንጋዩ ላይ ተቀምጦ ነበር ይላል። ዛሬም ቅዱሳን መላእክት በኢትዮጵያውያን ላይ የተጫኑትን እኛ በእኛ አቅምና ኃይል ልናንከባልላቸው ያልቻልናቸውን የመከራ ድንጋዮች እግዚአብሔር በመላእክቱ እጅ ያንከባልልን። እንደተናገረ ተነስቷል፣ እሱ በዚህ የለም፣ ኑና ስፍራውን እዩ ብለው መላእክት ለነ መግደላዊት ማርያም መቃብሩ ባዶ መሆኑን አሳይተዋል። እንመለስና ትንሣኤውን የአይሁድ ወታደሮች ነግረዋቸዋል። አይሁድ እነሱ እንዳይነሳ ትልቅ ድንጋይ ነው ጭነው ሄዱት። ድንጋዩ ግን ክርስቶስን አላስቀረውም። ድንጋዩ ሳይነሳ መግነዙ ሳይፈታ በኃይልና በስልጣን መግነዝ ፍቱልኝ፣ ድንጋይ አንከባሉልኝ ሳይል በኃይልና በስልጣን ተነስቷል። እሱ ሲነሳ ከግርማው የተነሳ ከአስፈሪ ግርማው የተነሳ ወታደሮቹ እንደሞተ ሰው ሆነዋል። ወድቀዋል፣ ፈርተዋል፣ ርደዋል፣ ተንቀጥቅጠዋል። በኋላ ግን መነሳቱን ለአይሁድ ነገሩ። በአይሁድ ልብ የክርስቶስ ትንሣኤ ነበር ብያቸዋለሁ። አንደኛ በመቃብሩ ላይ ትልቅ ድንጋይ ጭነዋል። ሁለተኛ ደግሞ እንዳለው ቢነሳ መልሰው ገለው እንዲቀብሩት መቃብሩን በወታደሮች አስጠብቀው ነበር። ይሄ የሚያሳየው ምንድን ነው? ይነሳል ብለው አይሁድ አምነው ነበር። ተነስቷል ብለው ወታደሮቹ ሲነግሯቸው ይሄንን ወሬ ለማንም አታውሩ፣ እኛ ለእናንተ ገንዘብ እንሰጣችኋለን፣ ገዢውን ደግሞ እኛ እናሳምነዋለን። የምናሳምነው ምን ብለን ነው? አልተነሳም፣ በማታ መጥተው ደቀ መዛሙርቱ ስጋውን ሰርቀው ወሰዱ ብለን እኛ ገዢውን እናሳምናለን፣ እናንተም እንዲህ ብላችሁ አውሩ ብለው አይሁድ ለወታደሮቹ ገንዘብ ከፍለዋል። መጀመሪያ ለይሁዳ ገንዘብ ከፍለው የሐሰት ሕጋቸውን ሽረው ከሕጋቸው ውጭ በሸንጎ መካከል ተከሳሹ ሳይገኝ ምስክር ሳይቀርብ ሕጋቸውን ሽረው ፍርድ ፈርደውበታል፣ የሞት ፍርድ። እንደገና ሕጋቸውን ሽረው ገርፈውታል። የተገረፈ አይሰቀልም። ሕጋቸውን ሽረው እንደገና ሰቅለውታል። ምንም በፈቃዱ ቢሞትም እነሱ በክፋታቸው ለመስቀል ሞት አሳልፈው ሰጥተዋል። ስለዚህ በገንዘብ ኃይል ትንሣኤውን ለመቅበር የትንሣኤው ነገር እንዳይነገር ለማድረግ ለወታደሮች ገንዘብ ሰጡና ደቀ መዛሙርቱ መጥተው ስጋውን ሰርቀውት ሄዱ ብለው አወሩ። ተመልከቱ እስቲ፣ ወታደር አለ በመቃብሩ ዙሪያ። እንዴት ወታደሮቹን አልፈው ወሰዱ? ይሄ ወሬ በአይሁድ ዘንድ እስካሁን ድረስ ይወራል ይላል። አሁንም አይሁዶች ጋር ብንሄድ ክርስቶስ አልተነሳም፣ ስጋውን ደቀ መዛሙርቱ ናቸው ሰርቀው የወሰዱት ብለው ቤተ አይሁድ አሁንም ይሄንን እምነት ያምናሉ። ስለዚህ ይሄ ወሬ በቶማስ ልብ ላይ ጥርጣሬ ፈጥሮበታል። ካላየው አላምንም፣ ተነስቷል የሚለውን ዜና ለመቀበል የተጠራጠረው ካላየው አላምንም ያለው ወስደውታል የሚለው የሐሰት ወሬ በቶማስ ልብ ላይ ጥርጣሬ ስለዘራ ነው። ዛሬም እኮ በኦርቶዶክሳውያን አስተምሮ መናፍቃን ለጣዖት የተነገረውን ለታቦት፣ ለኃጥእ የተነገረውን ለጻድቅ፣ ስለ እጅ መታጠብ የተነገረውን ስለ ጾም እየጠቀሱ የሐሰት ትምህርት ሲያስተምሯቸው እየተጠራጠሩ ከእውነት ወደኋላ የሚያፈገፍጉ እኮ በርካታ ትውልዶች አሉ። ተጠራጣሪ የእግዚአብሔርን መንግስት አይወርስም። የእግዚአብሔር ልጆች ተመልከቱ። ያ ጥርጣሬ በመግደላዊት ማርያም ልብም ላይ ተጽዕኖ ፈጥሯል። ትዝ ይላችሁ ከሆነ ክርስቶስ በዚያ በተገለጠላት ሰዓት አትክልተኛ መስሏት፣ የአትክልት ጠባቂ መስሏት ወስደኸው ከሆነ ወዴት እንዳኖርከው ጌታዬን አሳየኝ አለችው። ወስደውታል የሚለው ወሬ በእሷም አይምሮ ላይ የፈጠረው ተጽዕኖ ነበር ማለት ነው። ስለዚህ ቶማስ ካላየው አላምንም ብሎ ለሐዋርያት ተናግሮ ስለነበረ ቶማስ ዳሶት አይቶት እንዲያምን፣ ለምን በኋላ ከምስክሮቹ አንዱ በዓለም ዞሮ ወንጌልን የሚያስተምር ሐዋርያ ስለነበረ ለቶማስ ሲል በስምንተኛው ቀን በዮሐንስ ወንጌል ምዕራፍ 20 ከቁጥር 24 ጀምሮ እንደተጻፈ በተዘጋ ቤት ውስጥ አይሁድን ፈርተው ሰላም ርቋቸው ተጨንቀው ባሉበት ኢየሱስ ክርስቶስ ቶማስም በመካከላቸው ባለበት ለሁለተኛ ጊዜ ለደቀ መዛሙርቱ ሰላም ለእናንተ ይሁን ብሎ በር ክፈቱልኝ ሳይል በመካከላቸው ተገለጠ። እግዚአብሔር የተመሰገነ ይሁን። በመካከላቸው ተገልጧል። ሰላም ለእናንተ ይሁን ብሏቸዋል። ዛሬም ሰላም ያጣን ሰዎች አለን። በጤናችን ሰላም ያጣን፣ በትዳራችን ሰላም ያጣን፣ በኑሯችን ሰላም ያጣን፣ በስራ ቦታ ሰላም ያጣን፣ በሀገር ደረጃ ሰላም ርቆን ይኸው በጦርነት እርስ በርስ እየተጋደልን እየተጫረስን ሰላም ርቆን ነው እየኖርን ያለ ነው። በተዘጋው በር ውስጥ ገብቶ ሰላም ለእናንተ ይሁን ብሏል። የሰላም በር ተዘግቶብናል። የፍቅር በር ተዘግቶብናል። የአንድነት በር ተዘግቶብናል። የተዘጉ ብዙ በሮች አሉ። በመካከላችን ተገኝቶ ያጣነውን ሰላም ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ ለሁላችንም ያድለን። ሰላም ለእናንተ ይሁን ብሎ በመካከላቸው ለሁለተኛ ጊዜ ስለተገለጠና ለሁለተኛ ጊዜ ትንሣኤውን ስላረጋገጠላቸው ዳግማ ትንሣኤ ተብሏል። የእግዚአብሔር ልጆች፣ ከዛ ቶማስ ና የተወጋውን ጎኔን በችንካር የተቸነከሩትን እጆቼንና እግሮቼን አስገባና ዳሰ ነክታ አረጋግጥ ብሎ ፈቀደለት። ከዛ ቶማስ መጥቶ ዳሰሰው። ወደ ተወጋ ጎኑ እጆቹን ሲከት እጁ ልክ በእሳት እንደተኮማተረ በኃይል ሲቃጠልበት ሳብ አድርጎ ጌታዬ አምላኬ ብሎ ጌትነቱንም አምላክነቱንም መስክሯል። እንግዲህ ሰው በመሆኑ ምትሃት ያይደለ አምላክ ስጋ የለበሰው ኢየሱስ ክርስቶስ መሆኑን ለመግለጥ ዳሰኝ ብሏል። ዳሶ አረጋግጦታል። ለምን? ለምህታት አጥንት ስጋ ስለሌለው ስጋውን ዳሶ አረጋገጠ። አምላክነቱን ደግሞ መለኮታዊ ባህሪውን ደግሞ ያው እጁን አኮማትሮ ገለጠለት። ስለዚህ ጌታዬ አምላኬ ብሎ መሰከረ። ኢየሱስ ክርስቶስም አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ሳያዩ የሚያምኑትን አምላክነቱን ተቀብለው ወልድ ዋሂድ ብለው የእግዚአብሔር አብ የባህሪ ልጁ አምላክ ወልድ አምላክ የድንግል ማርያም ልጅ በስጋ በተዋሂዶ የተገለጠ አምላክ መሆኑን አምነው የሚኖሩ ሁሉ ብፁዓን መሆናቸውን የመሰከረበት ትንሣኤውን እንደገና ለቶማስ ሲል ደግሞ የገለጠበት ቀን ስለሆነ ዳግማ ትንሣኤ ተብሎ ይጠራል። በሰማነው ቃል እግዚአብሔር ሁላችንን የሚባርከን። ይሄ መልእክት ዋሽንግተን ዲሲ ከሚገኘው ከባሕረ ጥበባት ስቱዲዮ የሚተላለፍ መልእክት ነው። የዚህ የዳግማ ትንሣኤ መርሃ ግብር ከዚህ ከአሜሪካም እንደገና ደግሞ ኢትዮጵያም ካለው ስቱዲዮ ከሁለቱም ቦታ ወደ እናንተ በቀጥታ ይደርሳል። ቀሪውን መርሃ ግብር እየተከታተላችሁ አብራችሁን እንድትቆዩ መልእክታችንን እናስተላልፋለን።